አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በያላችሁበት ያቺ ሴትዮ ይሸት ሰላማችሁ ብዝት ይበልልኝ። አላህ ሀገራችንን ሰላም ያድርግልን። ሰላም ባያቸው ካቤ ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ታችኋለሁ። ስፖርት እየሰራን ነው። ደግ ናችሁ ወይ?
ስፖርት
አሁን እኮ የእናንተ አይከፈለው እናንተ እሷ ብቻ ናት የማይከፈላት ወይስ እናንተ የማይከፈላችሁ? ኧረ ጉድ ነው። አንድ አመት ሆናችሁ እኮ አለፈ። አሁን እስከ አንድ አመት ካልተከፈለ ድካም ብቻ አይሆንም ወይስ መደበሪያ ፈልጋችሁ ነው?
ለማንኛውም walk እየሄድን ነው። ትናንትና ሆነ ቦታ ሄደን ቦታው ስላመረን ለምን አናሳያችሁም ብለን ስለፈለግን ነው። ባህር ነው፣ ወደ ባህር
እኔማ አንቺ ባታሳያቸውም እነሱም ያውቁታል ብያት ነበረ።
እና ታዲያ ይሄ እዚህ እኮ ጁሜራ ነው፣ ሌላ ቦታ እንጂ የሚያውቁት እንዴት ይሄንን ያውቃሉ? እና ለማንኛውም መጀመሪያ ላይ ቪዲዮ ድካን ሄደን ሱቅ ሄደን ቺፕስ እንገዛለን ማለት ነው። ከዛ በኋላ እንሄዳለን። ታይኛለሽ እሷ
ብር ይዘሽ ነው በሰዎች ልትገዢ ነው ወይስ ባለ YouTuber ነኝ ልትይ ነው?
ላ ቪዲዮውን አቆመዋለሁ። እዛ ሲሄድ ታውቂያለሽ፣ እኔ ልጁ ጋር እንደማልጓደድ እና ለማንኛውም ቆይ እንመለሳለን። እሺ የሚጠጣ ገዝተን እና ገዝተናል ማለት ነው። የሚጠጣና ቺፕስ ገዝተናል።
ዝም በላት። እኔ ሁል ጊዜ 5 5 ብር እና 10
ምን አለ ከቤ ግን ወደ ጥርዛ ማለት ድረስ የሚከር ቢሆን በዚህ እኮ ሄደን ሄደ እዚህ እኮ ሄደን ምን እናርገኛለን? አሁን እዚህ እኮ መተን እኮ ዘንጠን እኮ ፎቶ መነሳት እንችላለን። ባህሩ
አሉ
እና ምን ችግር አለ ስላሉ አመረኝ እኮ።
ዳሪ እዚህ ይፈቀድልሻል። ስራ የለብሽም እኮ ዳሪ ነኝ።
ማፊኬ እሺ ተኛለሁ። እጂ ብርድ ልብስ አንጭልኝ። ራቁትሽን ስታስቢ የዚህ ጋር እኮ ባንጋሊና ሂንዲ ነው ያለው።
ይደፍርሻል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እነሱ እስከ
እንትና ያነሰለው ድንግልና
ኧረ ፐር ቪዲዮ ላይ ነኝ። አስተግፊሩላህ። እና ታዲያ አንቺ እኮ ነሽ ቀድመሽ ሚስጥሬን ማውጣት። እና ታዲያ እኔ እነሱ ስለ እኔ ድንግልና ምን አገባቸው? ይቀመጥ አርፎ ቤት። እና ለማንኛውም ያው walk ነው የመጣነው። ወይኔ ይሞቃል።
ሁለተኛ አልመጣም።
ላ ስለሞቀ እኮ እሱ ፌስታሉን ከስር ጫማች ላይ ተቀመጭበት። ፌስታሉን ደግሞ ለእኔ ስጭኝ፣ እኔ ጫማዬ እንዳይጨማደድ። ያንቺ እኮ slipper ስለሆነ ኬሬ ኧረ እባክሽ እሺ ይሁንልሽ፣ ግን ፌስታሉን ለእኔ ስጭኝ።
እና የ35 እኮ ነው።
ምክንያቱም የኔ ጫማ ይሄ ሽፍን ስለሆነ እንትን ይላል። 35 ብር እና ታዲያ ዝንጥ ያለ ጫማ እኮ ነው። እና ይሄንን ይመስላል ማለት ነው። ይሄ ሰፈሩ ማለት ነው። ፌስታሉ ስጭኝ፣ ይሄን ልቀመጥበት።
እኔ እኮ የበለጠ ነው የሚያግልሽ።
ላላ ያግልም ቀዝቃዛ ነው። እና ያው ትላንትና እዚህ መተን ትንሽ ዘና ብለን ነበር ይሄ ነውና ስልኬም በአጋጣሚ አልያዝኩትም ነበርና ቪዲዮ አሁን ለኛ ብርቄ ነው። በቃ خلاص ቪዲዮ ልስራበት እና ለዛ ነው ቪዲዮ ለቀ በዲ አንቺ እኮ ነው አንቺ ጋር እኮ ነው እንትን የተበላሸ። አስተካክል እስኪ። እና ለማንኛውም ይሄንን እስኪ ዝም በይ። ቪዲዮ ላይ እንኳን እኮ ቪዲዮ ላይ እኮ ያለኝ ሚስጥር አይጎራ እና ለማንኛውም እንኪ ኪሴ ቀዳዳ ነው ያንሹ። ያው እኔ በጣጥስ ማን ነው የገዛሁትኝ? እስኪ ያገዛሽውን አንቺ ነው አንቺ እዛ ጋር እዛ ጋር እዛ 50 ሳንቲም ቺፕስ እጅሽን ኧረ ወደዛ እጅሽን ቀይ ቀይ እና በባለፈው እንትን እያልሽ ሲጀመር እኮ ይሄ ካሜራ እኮ እንትን ስለሚለው ነው። ካሜራው የኔ ካሜራ ስለሚያጠቁር ነው፣ normal ካሜራ ስለሆነ። ግን ይኸው ጠዋት ውሃ ስለገባብኝ ደብዝዝ ያለ ነው ካሜራና ይሄንን ይመስላል እኛ ሰፈራችን። በሚቀጥለው ደግሞ ኢንሻአላህ ማለት ነው እንትን እናሳያችኋለን። በዛኛው ስንሄድ walk እናሳያችኋለን ማለት ነው። እስኪ አውሪ፣ እንዴት ነው ስለ ሀገራችን ሁኔታ ምን ትያለሽ?
ይሄ ቺፕስ ለምንድን ነው የገዛሽልኝ? Original ኡ ሳትገዢ አንቺ እሱ
እንጂ እኔ እኮ በጣጥስ ኦማን ድሮም ጀምሬ በጣም ስለምወድ ነው።
ምንድን ነው?
እሱ እንደሱ አይነት ነገር አይመቸኝም። ሌላ ነው የምፈልገው አልሽ እንጂ እስኪ ቅመሽ። እኔ እሰይ እንኳን የወደቀብኝ አንሺው። እኔ
ጫማ ገብ የሚያደርግ ቺፕስ የለም እንዴ? አንጀት የሚያነሳ።
ያ እሱ ሆኖ እንዴት አንጀት የሚያነሳ ታዲያ ጫማ ላይ ልቀመጥበት ነው። ቢበላሽም ይበላሽ። ተይ ደግሞ ለ30 ብር ጫማ ሙቀት ነው ድንጋዩ።
መጥረጊያ ነገር።
እና ይሄንን ይመስላል። እስኪ አውሪ ከቤ ማለት ነው።
እናቴ ደክሞኛል ልተኝ። እኔ በኢትዮጵያ ጉዳይ ራሱ ደክሞኛል። ለማይከፈል ሴትዮ
ችግር የለውም፣ አንድ ቀን ይከፈለኛል። ነግሬሻለሁ፣ ነግሬሽ ልጋብዝሻለሁ ብዬ አልተከፈለም። በቃ በቃ ቃል የገባሁልሽን እኮ ጋብዝሻለሁ። አትሰቢ። ምናልባት ከዚህ እስኪሄድ ድረስ ካልተከፈለኝ ወላሂ አዝዤልሽ አምጣልሻለሁ። እዚህ ድረስ ለመከፈል ያብቃኝ እንጂ።
ያው $10 ብር ሰብስቤያለሁ አላልሽም?
ኧረ $10 አላልኩኝም፣ 3 ብር ነው ገና።
ሶስት ብር በሚመነዘር በኢትዮጵያ
የሀይዋና እና 3 ብሩ ገና 10 ብር ያስፈልጋል እኮ። 10 ብር ከሞላ በኋላ ከዛ 70 ብር ሞልተሽ ነው የሚላከው።
ማን ነው የሚሞላልሽ 70 ብሩ እንዲለቃቅምሽ?
እና ሰርቼ እና ማህበራዊ
ወጣችሁ ጨፍሩ። እንደ እንትና የሆነ act ካላሳያችሁ አይከፈላችሁም። እንደዚህ
እኔ ለምን ድብን ብሎ አይቀርም ደግሞ።
አሁን ብትገቢ ምናምን ራቁትሽ ብታሞጫርቂ።
ለምን እስኪ አንቺ ግቢልኝ እና
ወሰዳት ወሰዳት ብዬ እየጮህኩ my friend, my friend, help me, help me እያልኳቸው ሰዎች my friend, she go, she go the water, she take, she die, die, خلاص ብላቸው ይመጣሉ።
እንግሊዘኛ፣ አረበኛ እና ታዲያ እኔ ለምን ድብን ያለው ድብን አይበልና ራሴን አዋርጄ ከምፈምስ ቢቀርብኝ ይሻለኛል። አይ ይሄ ትላንትና እዚህ ባጃጅ እንትን ላይ ትላንትና እንትን ሲያስገቡበት አልነበረ?
አሁን አለ።
የለም፣ አድርሰውታል።
ይኸው።
የትም እና ይሄ ሌላ ነው፣ ወስደውታል እቃውን። ያ ሰውዬ ቁጭ ብሏል ያልሽው አይሽ ትላንትና የተቀመጥነው እዛ ጋር ነበር። ለምን ዛሬ እዚህ መጣ?
አሃ፣ እንዲሁም እዚህ ጋር ይሻላል። ትናንትና ትንሽ ቁርቁር አድርጎ ነበር።
እዛ ጋር ትንንሽ ድንጋይ ስለሆኑ እና ለማንኛውም እንብላ፣ እየጨለመ ነው። አውሪ ከቤ በእናትሽ አውሪ።
እየበላን እየተንቃቃልን ይሁን።
እሺ አሁን እንትን የምልሽን አሁን እንትን በይ፣ የምጠይቅሽን ነገር ትመልሻለሽ። የምጠይቅሽን ነገር ሀሳብሽን ትናገሪያለሽ።
አልናገርም።
የከውርር ልጅ መቼም እኮ መቼም ቢከፈላት ለሷ ነው የሚከፈላት ብለሽ ነው አይደለ? እና ያ አሁን የምጠይቅሽ ነገር ምንድን መሰለሽ? በመጀመሪያ ደረጃ ላይ ሀገራችን ላይ ፍትህ አለ ብለሽ ታስቢያለሽ?
በደንብ።
እሺ፣ ፍትህ ካለ እንዴት የሰው ልጅ ሰውን ገሎ 2 አመት ብቻ ይታሰራል?
የዚህ reason ባላቅም ደግሞ 2 አመት መሆኑ አንቺ ምን ያህል እርግጠኛ ነሽ?
እናቱ ናት በአፏ የተናገረችው። እንዴት ለልጄ ፍትህ ለምን አይሰጣትም?
Evidence አለሽ?
ተነግሯል። እናቱ ተናግራለች። እንዴት ለእኔም ልጅ ፍትህ፣ እንዴት ልጄ ያክል ነገር ተገሎ መንግስት ለ2 አመት ከ3 ወር እና እንደኔ እንዴት አውቃስ ቢሆን ብትገድለው ሳታቅም ቢሆን ብትገድለው ግዴታ መታሰር አለባት።
ወይም ሳታውቅ ነው።
ይሄ እኮ ማለት እኮ ትንሽ ቀለል ያለ ብር ገንዘብ ሰርቀሽ የሆነ ነገር አድርገሽ ሰው መተሽ የምትታሰሪው ወይም የምትስረት ነው።
ይሄ በእርግጥ ቅጣት አይባልም፣ እረፍት ነው።
አዎ ለምን በዛ ላይ ደግሞ በአሁኑ ሰዓት የኑሮ ውድነት አገራችን ላይ over ስለሆነ
እና የኑሮ ውድነት ጦርነት እኮ አለ። ጦርነት ያለበት ሀገር
እሺ open the ኮካ።
open You have
ሐይዋና እና ይሄ እኔ እንደኔ ይሄ ሻሸ ነው አውሪ።
በሩ ጋር ባባ ተኝቶ ነበር። ያኔ የመጣው አካባቢ ከፍቼ ያልነበረ check ማደርገው እና ብር ይሄን የሚያክል ብር እኮ ነው። አውቆም ይሁን አላውቅም፣ ፈጣሪ ይወቅ። ልክ በሩ ክፍት አድርጌ ስገባ ተፖስታ ነው፣ ተፖስታ ሳይሆን ያው ወረቀት በወረቀት ታሽጎ፣ እኔ ደግሞ ቀስ ብዬ ነበር በፊት ማየት የምፈልገው ማለት ነው። ክፍት አድርጌ ስገባ በሩ እንደዚህ ቁጭ ብሏል። ላ የለም፣ ባባ ሄዷል።
ሁሌም ነው ብር የሚቀመጠው።
በሩ እንደዚህ በሩ ጋር እኮ ነው ከፍተሽ ስትገቢ
ራስቶት ወይ ወርቆበት ሊሆን ይችላል እንጂ ባባ እንደዛ ነገር አያደርግም። እኔ አሁን ለምሳሌ የሆነ ነገር ሲፈልግ አምጪ ሲለኝ መኪና ቁልፍ ምናምን ኪሴ ውስጥ አለልሽ ሂጂ አምጪ ይለኛል። አመጣለታለሁ። ብሩን እንዳለ ከዛኛው ቤት ሲመጣም ሆነ ከሆነ ቦታ ሲመጣ ብሩን ውጥት ውጥት አድርጎ እንዳለ አልጋው ላይ ዝርግፍ አድርጎት ነው የሚሄደው። እኔ ብዙ ጊዜ አየዋለሁ።
እንደሱማ
የሆነ ነገር አዞኝ ሲሄድ እና ታዲያ ያን ደግሞ አንደኛ ነገር ደግሞ 100% እንጃ እኛ እንሰርቃለን ብሎ አያስብም። ምክንያቱም ደግሞ እኛም እንደማንነካ ያውቃል። እና ውዶች እየመሻሸ ነው። ቱርክ ያለህ መሰለኝ አንቺ የባህሩ ዳርቻ ምናምን የምሬ ነው እኮ ግን ይሆናል አይደለ? እንደዚህ ፊልም ላይ ምናምን አይተሽ ከሆነ የቱርክ ፊልሞች ላይ የቱርክ ፊልም መስራት ጀመርኩ። ለማንኛውም እዚህ ጋር ኮካ እየጠጣሁ ነው። በጣም ነው እንጂ የምወዳቸው። እያየሽኝ አይደለ? እነሱን ሳየው አይደለ ማመሽ
እነሱ ስታይ ነው።
አንድ የቀረሽ ነሽ እንደው።
ሀገራቸው ውሃማ ነው እንዴ?
ባህር አለ። ቱርክ እኮ በጣም ደስ የሚል ሀገር ነው። እኔ
ምንድን ነው ወደዚህ የሚመጡት?
ቱርክ ኧረ አይመጡም፣ ለመዝናናት ምናምን ይመጣሉ።
አሽከር አይሆኑም እንደኛ።
ኧረ አንቺ ቱርክ ማለት እኮ ዝንጥ ያለ ሀገር ነው።
ግን አዲስ አበባ ዝንጥ ያለ
ኧረ ልጄ እና ቱርክና ያ አንድ አይደለም። ቱርክ ለሰራተኝነት አይመጡም። እንደውም ከኢትዮጵያ ወደ ቱርክ ይከዳል ለሰራተኝነት። ይሄን ታውቂያለሽ? እድሉን ካገኘሽው ለማንኛውም ስራ ትሰሪያለሽ። ኧረ ይቺ ልጅዮ
ለኩሽና ቱርክ ተብሎ አይኬድም።
ካገኝ
በቤት ሰራተኝነት ትመጫለሽ። የለም ሲጀመር
ከሄደ ትሄጃለሽ። እንዴት ስንትና ስንቱ ሰው ነው በምንድን ነው ምናምን እያለ እያቆራረጠ ቱርክ የሚገባው?
በሌላ ስራ ነው።
ብላ normal ይሄዱና በበረሃ ምናምን ይሄዱና ወላሂ በበረሃ ወላሂ ይሄዳሉ፣ ሰራተኝነት ይቀጠራሉ እዛ።
በሰራተኝነት በግርድና አይደለም።
ይህ ለግርድና አይደለም። አሁን ለምሳሌ ወደ እንትና ወደ በበግራቸው ወደ ምንድን ነው የሚባለው ይሄ ውጭ ሀገሩ ንገሪኝ፣ ካናዳ ምናምን ሲሄዱ በቱርክ ይሄዳሉ። ቱርክ የሚቀሩ ልጆች አሉ። ቱርኩ ሰው ቤት ገብተው ይሰራሉ ለጊዜው ሀገሮች ከሚላመዱ ምናምን። ከዛ በኋላ ወጥተው ስራ እንትን ይላሉ። ወይም የሚፈልጉት እና እኮ እኔ እኮ በትክክልነት
በሰራተኝነት ብለሽ ነው የምትመጪው።
ኧረ እኔ እኮ ላ እኔ እኮ ያልኩሽ እዛ ሂደው እንትን ይላሉ። እንደውም አረብ ሀገራት ከምትሰሪ እዛ ብትሰሪ የተሻለ ነው ገንዘቡ። መሄድ ግን እንደዚህ መሄድ ምናምን አይቻልም እዛ። በዛ ላይ ልሄድ ብትይ ለራሱ በጣም ውድ ብር ነው ብሩ ለመሄድ እዛ ሀገር ማለት ነው። እኔ ግን ኢንሻአላህ ከባሎካዬ ጋር ለጫጉላችንን ቱርክ ነው የምናሳልፈው።
አዲስ አበባ አትመጭም፣ እዛው ሀገርሽ ነው የምታገቢው። የት ነው የሚባለው?
የት እንዴት እንደሚያምር ማለት ነው። የት ነው ሀገሬ?
እዛው ሀገርሽ ክልልሽ ውስጥ።
ምን ነው ክልሌ ወሎ ነው። እና ታዲያ ወሎን የመሰለ ሀገር
አይደለም ያ ያንቺ የራስሽ።
የኔማ ደቡብ ወሎ ነው፣ ወሎ ነው። እና ታዲያ ዋና አካባቢማ ውጫሌ ነው።
ውጫሌ
እና ታዲያ ውጫሌን የመሰለ ሀገር አሳልፌ ነው እንዴ? እንዴ ውጫሌን እኮ የመሰለ ሀገር የለም እኮ። ጽድት ያለ እኮ ነው ውጫሌ ለራሱ ማር ነው፣ ውብ ነው።
እና
ምን ያንን እንደ ያንን ቦታ ስላሳየሁሽ ነው እንደው እርሻ ቦታ ብለሽ ያሽ እኛ ለራሳችን እና ታዲያ ያው ምንም ማድረግ አይቻልማ ካልተገኘ።
በአባትሽ እርሻ መሬት ለምን አትሰሪም?
እና የአባቴ እርሻ መሬት ደግሞ ይርቃል።
አይገባም እዛ እርሻው ጋር ብቻ ልክ እንደዛኛው
እርሻው ጋር ያ እኮ ይሄ እኮ already ያሳየሁሽ እኮ ከከተማ ወጣ ብሎ ምሬት እየተመራ ነው። ገብቶሻል? የኔ ደግሞ የአባቴ እርሻ ደግሞ የኛም የአባቴ እርሻ አስፋልት ዳር ነበር። በሆነ ቀያስ
አስፋልት ቦታ ትሰሪ በእርሻው።
ቆይ ስሚ ልንገርሽ፣ አሁን ወደኛ ወደ አባቴ እርሻ ብሎ የሚሄድ ወደ ገጠር በሚሄድበት አስፋልት ላይ ነው። ከዛ ግን ይሆናል ቦታ አለ አሮምባ የሚባል፣ እዛ ላይ ጎርፉ እንትን ብሎታል፣ አስፋልቱን ጎምዶታል ማለት ነው። በጣም ትልቅ ጎርፍ አለ እና አስፋልቱን ተሰርቶ ነበረ፣ እሱ ተበላሽቷል። ስለዚህ ደግሞ ወደዛ መኪና መሄድ አይችልም። ስለዚህ ነው እንጂ አሁን አባቴ ለራሱ እዛ ሰራለሁኝ እያለ ይላል ከበፊቱም ጀምሮ።
ልብስ እንደዛችኛው ነው ሱዴና።
አንቺ ጉደኛ ታዋርጅኛለሽ እኮ ቪዲዮ እየቀረጽኩ ወላሂ እየቀረጽኩ ነው። ዝም በይ ጉዲሽን እዛ።
ከሰውነቷ አሁን የዚች በእውነት እንትን ነው የዚህ
ኧረ እስኪ ዝም በይ። ሚዲያ ላይ የሚወራ ወሬና ቤት ውስጥ የሚወራ ወሬ አለ። የእነሱን ቤታችን እንጨርሰዋል። አባሽ ዝንብ ቃሚ።
ዝም በይ እባክሽ፣ እዚህ ውሃ ውስጥ አስገብቼሽ እንዳለ።
እስኪ አስገብኝ ወንድ ነሽ ታዲያ። ወላሂ ዛሬ ምስኪን ነፈር ስልኬ እንግዲህ እየመሻሸ ምናምን ደስ የምን ባህር?
ባህር ነገር ይመስለኛል። ጥልቀት ያለው።
ይሄ ትንሽ ገባ ያለ ነው።
ያው ግን
እንደዛኛው አይደለም።
ይገባል ይሄ።
ለዚህ ነው ሰው እዚህ ጋር መጥቶ ማይን በጫረገው።
አይ እንደዛም እንደዛም አይደለም። አንደኛ ነገር ያሁን እዛ እዚህ እንዴት እንትን ትይበታለሽ? እንዴት እዚህ መጥተው ተንቦጫርቀው እንዴት ገብተው ምናምን
እንዲሁም ድንጋይ
ያ ነው የሚናፋው ደስ የሚለው። ለማንኛውም ለአሁን ለማማ ብትመጣ ወልቀቅ ወልቀቅ እያለች ማለት ነው።
መዋኘት መቻሏ ራሱ ገርሞኛል።
እና ታዲያ በፊት ስለምትሄድ እርግጠኛ ነኝ እነ ማማ ምናምን እኮ ማይታወቅም እንትን ሊሆን ይችላል። ከቤ እንደው አንድ ቀንማ በዚህ መተን እንደዛ መሄዳችን አይቀርም። በውሃ ውስጥ በዚህ በውሃ ውስጥ በዚህ ልጆቹ ባያቸው አይታይም ልጆቹ። አዎ ያምራል። በአላህ ይህ እንደዚህ መሄድ ይቻላል ከቤ። ከዛ እዚህ እንሄድና እንዲህ ብለን እንደዛ ወደ ድረስ መሄድ ይቻላል። እና እንሄዳለን አንድ ቀን እናየዋለን። እስኪ
እንትን አለ ማለት ነው። እዛ ጋር ማታ ማታ አሳ ሲፈልጉ እንዲህ ቁጭ ብለው የሚፈልጉ በዚህ ነው የሚሄዱት ማለት ነው። መሄድ ይቻላል እዛ ጋር። እኔ እኮ መንገድ ያለው አይመስለኝም ነበር ውስጥ
ለዛ እንትን ለዛ የሚቀመጡት ለእንደዛ በዚህ
አለ መንገድ እንደዚህ ወደዛ የሚወስድ ጥግ ጥጉ ላይ ድንጋይ ይዞ እኮ ነው።
ድንጋዩንማ መሄድ ይችላሉ፣ ግን እነዛ ስራዬ ብለው በዛ መጥተው ነው እዛ የሚቀመጡት። ኮካ እኮ ልጅ ያስወርዳል ታውቂያለሽ? እርግዝና ያስወርዳል።
አንድ እኮ ነው ከፔፕሲ ትንሽ ቃናው ነው እንጂ የምናየው።
ላ ኬሚካሉ ውስጡ ያለው ኬሚካሎች የተለያየ ነው። ያው ዞሮ ግን ባልስታ
ለኔ ልጅ ለእናቷ ምጥ ነበረች አሉ።
አሁን አንቺ ለእኔ ታስተምሪኛለሽ እያልሽ ነው እንዴ? እና ታዲያ ምን ችግር አለው? ትንሽ ነው። በስንት አመት ነው የምበልጥሽ እኔ?
10
10 አመት እበልጥሻለሁ እንግዲህ።
በ8 አመት በ7 አመት።
አሁን አንቺ 29 ሆነሽ አይደል?
አንቺ 22 አልሆነሽም?
እኔማ 22ን ይዣለሁ። እኔ እኮ መች
እንዲሁም 28 አመትሽ
እና ለምን አባቴ ሲደውል አትጠይቂውም? የአጎቴ ልጅ እኮ ጋር እኮ ተከራክረናል በእድሜ ጉዳይ። እሷ አሁን አለች 20 ተቀምጧል። أعوذ بالله من الشيطان الرجيم። አይደለም እድሜያችን መቼ በመቼ ዓመተ ምህረት እንደተወለድን ነው ለማንት ለማወቅ። ከዛ ላይ ይቺ አጎቴ ይቺ ባላገኘሁልሽ አለችሽ ልጅ ማለት ነው። ከዛ በኋላ እንዴት ነው አለች። እሱ በፊት እናንተ በምትወለዱበት ሰዓት ደብተር ጽፎ የሚያስቀምጠው አለች። አለ በስነ ስርዓት እኛ ጋር ተቀምጧል። እህቴ የተወለደችው በ1989 ግንቦት አርብ ቀን መሰለኝ። መቼም ወይ እኔ እህት ሁን እህቴ ወንድሜ ይሁን አንደኛችን አርብ ቀን፣ አንደኛችን ቅዳሜ ቀን፣ አንደኛችን እሁድ ቀን ነው የተወለደው። አላ ሁለታችን ቅዳሜ ቅዳሜ አንድ እዛ ቆይ ትንሽ እናውራ። አስር 20 ደቂቃ ይሆናል። እኔ አለች 26 አመታችን ነው አለች። እኔ የዛኔ የዛሬ አመት አካባቢ ነው፣ አመትም አይሆንም። እሱ አሁን 25 አመቷ ነው። እኔ 22 ስሆን እነሱ 25 ነው። ምክንያቱም የሚበልጡኝ የ3 አመት እድሜ ነው።
አግብታለች።
እሷማ በባለፈው አግብታ በ15 ቀኗ ባሏ ተያዘበት አላልኩሽም?
እስር ቤት ነው ያገባችው።
እንደውም እምቢ ብላ እንዴ አንድ ቀን እኮ ባሏን እኮ ለራሱ እኮ እንዴ ባሏ ለራሱ ሲጠራት አንድ ቀን እንኳን ወይዬ እንኳን ወይዬ በይኝ ይለኛል ትላለች። ግን እሷ አትልም። ኢትዮጵያ ሄዷል። ግን ሲጀመር ያኔ ሰው ነው ያገናኛቸው እንጂ እነሱ እንትን ብለው አይደለም። እነሱ እንደዛ አውርተዋል። ግን ያኔ ስልሽ እንደ ፍቅር ውስጥ ምናምን ሳይገቡ ነው ዝም ብለው የተጋቡ። 2 አመት ሆናቸው መሰለኝ እንግዲህ እኮ ቢስሚላህ አንድ አመት አልፏቸዋል። አንድ አመት ነው።
በ15 ቀኗ ተያዘባት።
በ15 ቀኑ ስራ ሲሄድ እንደሄደ ተያዙ ማለት ነው።
እሷ ብቻዋ ቀረች።
ምን ያለባት ብለሽ ነው? እና እኛ አለች 26 አመታችን ነው። አንቺ ደግሞ 24 አመትሽ። ሙሐመድ ደግሞ አለ የእሷ ወንድም እሱ 25 አመቱ ነው አለች። ኧረ እሱ 22 እኔ 23 ላ እሱ 23 እኔ 21 እናንተ 24 ናት። ላ አዎ እሱ 23 እነሱ 24 እኔ 21 ነበርኩኝ። ምክንያቱም የእሷ ታናሽ ወንድሟ በአንድ አመት ነው ልዩነታቸው ማለት ነው። እሷ በተወለደች በአመት ነው የተወለደው ልክ አመት ሲሆነው ማለት ነው። እና በቃ እንደዛ ነው። ወንድሜ አሁን 19 አመቱ፣ እኔ በ3 አመት በልጠዋለሁ።
አወራሽው?
አላወራሁትም። ጠፋሽ ብሎ ጽፏል። خلاص ዘጋሁት ዘጋሁት። ምን ያደርግልኛል?
እናቴ ደግሞ ምን እንዳሳቀች ታውቂያለሽ? ትላንትና ወዲያ ደውላ ነበርና እንዴ መሐመድ መጥቷል እንዴ ከወልዲያ አልኳት። ወልዲያ ሄዶ ያላልኩሽም እዛ ነበር አላቅም አለችኝ። ጠገበብሻ አልኳት። አላቅም ዝም በይ አታውሪኝ አለች። ፈርታው አጠገቧ በቃ ነቃብሽ፣ በቃ ነቃብሽ፣ አጠገብሽ ኑሮብሽ ነው ይሄን ያክል ልጅሽን ትፈሪያለሽ አልኳት። እስኪ ዝም በይ አለች።
እንደዚህ ናት አላ
እንደዚህ ይላታል። አንቺም ደግሞ አውቀሽዋል እናቴ ባህሪውን እና እንደዚህ ይሄንን ይመስላል እንግዲህ ቆይታችን ትወዱታላችሁ ብዬ ተስፋ አደርጋለሁኝ።
ባትወዱትም ጠይባ እየልካላችኋለሁ።
ሀገራችንን አላህ ሱብሃነ ወተዓላ ሰላም ያርግልን። አይ ቱርክ ቱርክ ነው የሚመስለው ጀልባዎቹ ምናምን ጋር እቺ ደግሞ እና ይሄንን ይመስላል ቆይታችን። እኛም አሁን ወደ ቤት እንሄዳለን እና ትንሽ እንቆይ እንሂድ። ማማ ዛሬ አልደወለችም። ትላንትና እኮ ማማ እንግዳ መጥቶ ነው አለች የደወልኩት ሻይ አፍሊ ቢል ምናምን ብዬ
ለምን መንገድ እኮ አለብሽ።
ለእሷ ፎቅ ናት። አሶላት ልትሰግድ ሄዳለች። መጣን። እኛ በፊት ስንናገራል እንዴ ስንሄድ ማታ ማታ
እንዴት በፊት ቢያንስ ያቺ ያለች
ማን ሻማ እና ታዲያ እኮ ቢስሚላህ እኛ ወደ ቀን ቀን ስንሄድ እንጂ የምንናገረው የምትፈልጉት አላችሁ። በፊት አሁን ነው ሙቀት ከመጣ ነው የተውነው ወቅ መሄድ
እና
ታች ቁጭ ብላ መጥቶ ነበር። አረብ መታለች እንደባለፈው አለችኝ። አረብ መታ ነበር ሻይ እንድታፈይ ብዬ ነበር አለችኝ። አላፍላፍ አረብማ ሄዳለች ምን ታደርጊልኝ ታፈኛለሽ አለች።
ይሄ ማለት አሁን ይሄ ማንነቷ መግለጿ ሳይሆን አሁን እኛ ሰው አይደል የምንለው ኢትዮጵያ
ላ ሰው እኮ ናስ ነው የሚባለው። አረብ ማለት አሁን ኢትዮጵያዊ እንደማለት አረብ በቃ የሆነ አረብ ነው እንጂ ሰው ናት።
እና አሁን ኢትዮጵያ ሆኜ ኢትዮጵያዊ መጥቶ ነበር ማለት አለብኝ።
በቃ እሷ እንደዛ ነው። አረብ እና አሁን ለምሳሌ የሌላ ሀገር ጋር አታወዳደርም። እሷ አረብ መጥቶ ነበር አረብ ነው የምትለው።
እንዴት
እሷ አረብ ስለሆነች በቃ አረብ ማለት ትወዳለች።
ምንድነው አረብ ሰው እኮ ነው።
ሰውማ ነው ግን እሷ
እንዴ
እና ቪዲዮ like አርጉ፣ share አርጉ ማለት ነው። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።